ከኛ ጋር የነበረውን ግንኙነት አቋርጧል በማለት አንድን ግለሰብ የገደሉ 11 ሰዎች መካከል ሰባቱ ክስ ተመስርቶባቸዋል። ድርጊቱ የተፈጸመው በባሌ ዞን ሲናና ወረዳ ውስጥ ሲሆን የወንጀል ድርጊቱ የተፈጸመው ከኛ ጋር የነበረውን ግንኙነት አቋርጠዋል በማለት ነው። ተከሳሾቹ በህብረት በመሆን የአንድን ግለሰብ ሕይወት እንዲያልፍ ማድረጋቸውም ተገልጿል። የዞኑ ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት መግለጫ እንደሚያሳየው በአቃቤ ሕግ የተመሰረተባቸውን 11 ግለሰቦች መካከል በሰባቱ ላይ ውሳኔ መተላለፉ ተገልጿል። በዚሁ መሰረትም አንደኛ ተከሳሽ አዲሱ ዳባ፣ ሁለተኛ ተከሳሽ ታደለ አባቡ፣ ሶስተኛ ተከሳሽ ሱራፌል መኮንን፣ አራተኛ ተከሳሽ መስፍን ሱራፌል፣ አምስተኛ ተከሳሽ እጅጋየው ቆርቾ፣ ስድስተኛ ተከሳሽ ፀሐይ ዳባ፣ ሰባተኛ ተከሳሽ አለምነሽ ጉቱ እናም በአቃቤ ክስ ላይ ከተጠቀሱት አራት ግለሰቦች መሆናቸውን ተገልጿል። የካቲት 9 ቀን 2016 ዓ.ም ከምሽቱ 5 ሰዓት ላይ የግል ተበዳይ አቶ ሚሊዮን ከበደ መኖሪያ ቤት ድረስ በመሄድ አንተ ከማን በልጠህ ነው ከኛ ጋር የነበረን ግንኙነት የምታቋርጠውናም በየሄድክበት ስማችንን የምታነሳው ማለትም ጸብ አንስተዋል። አንደኛ ተከሳሽ አዲሱ ዳባ በያዘው የብረት ዱላ ጭንቅላታቸውን በማለት መሬት ላይ ሲጥላቸው ሌሎቹ ስድስት ተከሳሾች የወደቁትን ተጎጂ መሬት ለመሬት በመጎተት የተለያዩ የሰውነት ክፍሎቻቸውን በዱላና በድንጋይ በመምታት በአሰቃቂ ሁኔታ ለጉዳት እንዲዳረጋቸው በማስረጃ መረጋገጡን ጽሕፈት ቤቱ ገልጿል። ተከሳሾቹ ድርጊቱን ከፈጸሙ በኋላ በድል አድራጊነት ስሜት እየፎከሩናም እየጨፈሩ ወደ መጡበት ሲመለሱ የተመለከቱ የአካባቢው ነዋሪዎችም ድርጊቱን ለፖሊስ ማመልከታቸው ተገልጿል። ፖሊስም በስፍራው ሲደርስ ተጎጂው ግለሰብ በሞትና በሕይወት መካከል እያጣጣረ በመሆኑ ወዲያውኑ ወደ ባሌ ጎባ የያኔት ድንገተኛ ቀዶ ጥገና ሆስፒታል ሕክምና እንዲሄድ አድርጓል። ግለሰቡም በሕክምና ላይ እያለ ከ5 ቀናት በኋላ የካቲት 15 ቀን 2016 ዓ.ም ሕይወቱ ማለፉ ተገልጿል። ፖሊስም በቡድኑ ተደራጅተው የመግደል ወንጀል የፈጸሙ 11 ግለሰቦችን ተከታትሎ በመያዝ ድርጊቱን ስለመፈጸማቸው ሲያጣራ ሟች ከነሱ ተለይቶ መኖሩ በመጀመሩ እንዲሁም ስራ አትሰሩም በማለት ሲወቅሳቸው እንደነበርም ገልጸዋል። በዚህም የተነሳ ቂም ይዘው በህብረት በመሆን የወንጀል ድርጊቱን መፈጸማቸውን በሰጡት ቃል አረጋግጠዋል። ፖሊስም በአስክሬን ምርመራና በሰዎች ማስረጃ የምርመራ መዝገቡን በማደራጀት ለአቃቤ ሕግ ልኳል። አቃቤ ሕግም መዝገቡን መርምሮ በወንጀል ሕግ ቁጥር 32፣ 35፣ 37 እና 539 ንዑስ አንቀጽ 1 መሰረት በቡድን በመደራጀት የከባድ የግድያ ወንጀል መፈጸማቸውን በመጥቀስ ክስ መስርቶባቸዋል። ክሱን ሲከታተል የነበረው የባሌ ዞን ከፍተኛ ፍርድ ቤት ጥር 7 ቀን 2017 ዓ.ም በዋለው ችሎት አንደኛና ሁለተኛ ተከሳሽ በ20 ዓመት እስራት እንዲቀጡ ሲወስን ሶስተኛና አራተኛ ተከሳሾች በ18 ዓመት እስራት እንዲቀጡም ተወስኖባቸዋል። አምስተኛና ስድስተኛ ተከሳሽ በ12 ዓመት እስራት እንዲቀጡ የወሰነ ሲሆን ሰባተኛ ተከሳሽ ጉቱ ደግሞ በ8 ዓመት እስራት እንዲቀጣ ውሳኔ አስተላልፏል። በአቃቤ ሕግ ክስ የተጠቀሱት አራት ግለሰቦች ግን በቂ ማስረጃ በአቃቤ ሕግ ስለቀረበባቸውና የወንጀል ድርጊቱንም በመከላከላቸው በነጻ እንዲሰናበቱ ፍርድ ቤቱ ውሳኔ ማስተላለፉን ብስራት ራዲዮና ቴሌቪዥን ከባሌ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ያገኘው መረጃ ያመለክታል። መረጃው የመባ ወርቅነህ ነው። ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት ሴት 700 ሺህ ብር ተከፍሎ ነጻ መውጣቷን ተናገረች። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ነሂማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነጻ መውጣቷን ተናገረች። በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነሂማ በቤተሰቧ አማካኝነት ገንዘብ ከኢትዮጵያ ተሰባስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋቸው አስረድታለች። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈለላቸው ውስን ሰዎች ነበሩ ማለቷን ከቢቢሲ ጋር ባደረገችው ቆይታ ገልጻለች። እንዲሁም በአሁኑ ወቅት በሊቢያ እንደምትገኝናም ከዚህ በኋላ ምን እንደሚፈጠር አላውቅም ስትል ጭንቀት ላይ እንደሆነችም ተናግራለች። ተማሪ የነበረችው ነሂማ ከኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ ጎንደር በማምራት ከኢትዮጵያ በመውጣት ነበር ስራ አለ ተብላ ወደ ሊቢያ ያቀናችው። በአዲስ አበባ የተዋወቀቻቸው ሁለት ኢትዮጵያውያን ወንዶች በሰሃራ በረሃ በውሃ ጥም ሕይወታቸው አልፏል ብላለች። ለሌሎችም ስደትን አማራጭ ለሚያደርጉ አገራቸው ውስጥ ቢቀመጡ ይሻላቸዋል። መንገድ ላይ በሽታ አለ፣ ሞት አለ፣ ብዙ ጓደኞቼ መንገድ ላይ ሞተዋል ስትልም መክራለች። በዋሽንግተን ዲሲ ከደረሰው የአውሮፕላን አደጋ በኋላ መረጃ የሚያሰባስበው ጥቁር ሳጥን ወይም ደግሞ black box ተገኝቷል። በዋሽንግተን ዲሲ ወታደራዊ ሄሊኮፕተር ጋር የተጋጨው የንግድ አውሮፕላን ጥቁር ሳጥኖች መገኘታቸው ተሰምቷል። መርማሪዎችም የ67 መንገደኞችን ሕይወት የነጠቀውን አደጋ መንስኤ እየፈለጉ ይገኛል። የብሔራዊ ትራንስፖርት ደህንነት ቦርድ በ30 ቀናት ውስጥ የመጀመሪያ ደረጃ ሪፖርት እንደሚወጣም ይጠበቃል። አደጋው እንዴትና ለምን እንደተከሰተ የበለጠ ግልጽ መረጃ ማግኘት አለብን ሲል ቦርዱ አስታውቋል። ይህ በእንዲህ እንዳለ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ትናንት ለጋዜጠኞች እንደተናገሩት ግጭቱ በምን ምክንያት እንደተፈጠረ እንደማያውቁ፣ ነገር ግን አንዳንድ በጣም ጠንካራ አስተያየቶችና ሀሳቦች እንዳላቸውም ተናግረዋል። ከዚያ በኋላ ያለ ማስረጃ እንደተናገሩት የብዝሃነት ፖሊሲዎች ለአደጋው መንስኤ ሊሆኑ እንደሚችሉ ግምታቸውንም አስቀምጠዋል። በዋሽንግተን ሮናልድ ሬገን ብሔራዊ አውሮፕላን ማረፊያ የአየር ትራፊክ ቁጥጥር የሰራተኞችን ደረጃ በሚመለከት ጥያቄዎችም ነበሩ። እነዚህ በፌዴራል አቪዬሽን አስተዳደር የመጀመሪያ ሪፖርት መደበኛ አይደሉም ተብሎ ተዘግቧል። አሁንም የአስክሬን ፍለጋው ዛሬ ዕለት የቀጠለ ሲሆን እስካሁን 27 አስክሬኖች በአውሮፕላን ውስጥና ከአንዳንድ ሄሊኮፕተር ማውጣት ተችሏል። ባለስልጣናቱ ተሳፋሪዎቹ አስክሬኖች ውስጥ የትኛው እንደተገኘ ማረጋገጥ አልቻሉም። ነገር ግን በአውሮፕላን ውስጥ የነበሩ የበረዶ ተንሸራታች ስፖርተኞች ዘመዶችና ወዳጆች በደረሰው ጉዳት የተሰማቸውን ሀዘን እያጋሩ ይገኛል። ከካንሳስ ተነስቶ በነበረ የአሜሪካ አየር መንገድ አውሮፕላን 64 ሰዎች እንዲሁም ሶስት የዩናይትድ ስቴትስ ጦር ወታደሮች በሄሊኮፕተር ውስጥ እንዳሉ ግጭት የተፈጠረ ሲሆን ከአደጋው የተረፈ ሰው አለመኖሩ የአሜሪካ ባለስልጣናት ተናግረዋል። መረጃው የስምኦን ደረጀ ነው።